የመስጂዱ ጎረቤት ቀጥታ ወደ አላህ ቤት። ጎንደር ልጆቿን በዕለተ ጾሙ ባልበላ አንጀታቸው ቀርጥፋ በላች። ሃይማኖተኝነቷን አበለች። የመቻቻል ቀጣፊ ትርክቷን አስተባበለች። ብዙ ያልተነገረለት ታፍኖ ሲብላላ የቆየ የውስጥ ታሪኳን አወጀች። በዚህ ዘመን የማይታሰብ ሕሊና ላለው የሰው ልጅ ቢነገር የማይመስል ክስተትን ከውና አሳየች። የታሪክ መዝገብ ላይ ጥቁር ገጽ ዳግም ገለጠች። ለዓመታት ምሰሶዋን በየፊናው ሲነቀንቁባት በነበሩ ጥጋበኞች ምክንያት ተዋረደች። ነፍጥ አዘል ወዳጅ መሰል ጠዮቿ መቋሚያዋን ንደው እንዳይሆን አድርገው ጣሏት። ድሮም ያጋደለ የቤቷን ነውር ያለ መጋረጃና ሽፋን በበጋው ቀትር ለዓለም አሰጡት። በብዙ አውድ ጀግንነትን የፈጸሙ በክብር የሚያርፉበት በሙታን መንደር የሞት ታሪክ ጻፉ። ጎንደር የሀገር ዋልታ የሀገር ማገር መባሏ ቀርቶ የጭካኔ ፊቷ ተገለጠ። ለዘመናት ከብዷት የቆየው የጭንቅ ጣራዋ አርብቦት የከረመውን የመከራ ዶፍ በሙስሊም ልጆቿ ላይ መርጣ ለቀቀች። እድሜና ጾታ ሳትለይ በጾመኛ ልጆቿ ላይ የደም አበላ አጎረፈች። የግፍ መንደሯ ጎንደር የሃይማኖት ምድር የአማንያን ሀገር የተባለችው ጎንደር በግፍ ስትረክስ የክርስትና እምነት ተከታዮች አብይ ጾም አልቆ ገና ሰለስት አልሞላውም። በጽንፈኛ አክራሪ ክርስቲያኖች ጦስ የተደገሰላቸው ሙስሊሞች ደግሞ ጾም ላይ ውለዋል። ከፈጣሪያችን አላህ ጋር በሚያቃርቡ መንፈሳዊና ማህበራዊ ግዴታዎች ላይ ተጠምደው በዋሉበት የሞት ድግስ እንደሚጠብቃቸው አላወቁም። ብዙሃን ሙስሊሞች በዕለተ ማክሰኞ ሚያዝያ 18 ቀን 2014 የተፈጸመው የእውቁ አባት ሼህ ከማል ለጋስ የቀብር ስነ ስርዓት ላይ ታድመዋል። በሙስሊሞች ዘንድ ያልተጠበቀው በሌሎች የጥፋት ኃይሎች በኩል ግን ሲሰበክ የከራረመው የበደል ዳመና አንዣቦ ዙሪያውን ሞት አጥልሏል። ድንገት በተሰነዘረ ጥቃት ቦምብ፣ ስናይፐር እንዲሁም ሌሎች መሳሪያዎች ሙስሊሙ ላይ ተርከፈከፉ። በርካቶችን የሰዋው የሽብር ጥቃት ሀ ብሎ ጀመረ። በመቶዎች የሚቆጠሩ ንጹሐንን አካል ያጎደለውና ከሞት የከፋ ለሆነ ጥፋት የዳረገው እኩይ ሴራ በታቀደለት ልክ ይንሰራፋና በተቀደደለት ቦይ ይፈስ ጀመር። ይህ ከመሆኑ ጎን ለጎን በጾም አንጀት ሟችን ለመቅበር የመጣው ምዕመን የቀብር ሂደቱ ወደ መጠናቀቁ ሲቃረብ ከፊሉ ሕዝብ ቀድሞ መበተን ጀምሯል። አገር ሰላም ብለው በየፊናቸው የሄዱ እንዳሉ ሁሉ በቀብር ቦታ የተጎዱትን ወንድሞች ለማትረፍ ወደ ሕክምና ማዕከል የሚጣደፈው ሕዝብ ከፍተኛ ነው። ይህ ሁሉ ሲሆን በቤቱ ከትመውና የፈጣሪያቸውን ቃል ቅዱስ ቁርአንን ከሚያነቡ ሙስሊሞች መካከል ወንድማችን አብዱል ከሪም ፈረጁ አንዱ ነው። በመካነ መቃብሩ ላይ የተለኮሰው የሞትና ጥቃት ሰደድ ወደ ከተማ ተዛምቷል። ቀድሞ የተመረጡና ለጥቃት የታለሙ ግለሰቦች መኖሪያዎች፣ መደብሮች፣ መሳጅዶችና የሙስሊም የሆኑ ንብረቶች ላይ ተነጣጥሯል። አብዱል ከሪም ፈረጁ የሰይጣናዊ ዘመቻ ክተት አውጀው የጥፋት አታሞ እየደለቁ ወደ ሰፈሩ የዘለቁ ክፉዎች የሞት ጽዋን ያስጎነጩት እኩያን አይነት ስነ ምግባር አልነበረውም። በ50 ዓመት የጎልማሳነት ዕድሜው ላይ በግፍ የተገደለው ሸሂድ አብዱል ከሪም ፈረጁ በመንፈሳዊነት የታነጸ የምስጉን ባህሪ ባለቤትና በእምነቱ ቀናኢ የነበረ ሰው ነው። በመሃል ፒያሳ የሚገኘው በተለምዶ እርግብ በር መስጂድና ሸሂድ አብዱል ከሪም ቁርኝታቸው ጥብቅ ነበር።
ይኸውልህ አሁን ሰሞኑን መስጊዱ ማሻአላህ ድምቅምቅ ብሏል። ረመዳንም በጣም ደስ ብሏል። በጣም ደስ ነው የሚለው። አልያ ጋር አንዳንድ ነገር እያደረግን ነው፣ ከድመናል። አላህ እንዲያው ጀዛችሁ ኸይር አድርገው። ባረከላ ፊኩም። አላህ ያስደስትህ። እናትህ ከወንድሞች አባቶች ጋር አላህ ያስደስትህ። አብዱልከሪም ፈረጅ ነኝ።
ቻው።
ረጅም ሰዓታትን በመስጂዱ የሚያሳልፈው አብዱልከሪም እስከ እስትንፋሱ መጨረሻ ድረስ ከቁርአን ጋር ያለው ትስስሩ የመዝለቁ ሚስጥር ድሮውኑ ከፈጣሪው ቃል ጋር ጽኑ ወዳጅ መሆኑ ነው። ቁርአን ለሰው ልጆች መመሪያ፣ እዝነትና መዳኛ ሆኖ እንደመላኩ ለአብዱል ከሪም መዳኛ ሆነው። ከጌታው ጋር የተገናኘበት ሁነት የዓለም ሙስሊሞች የሚመኙት ብዙዎቻችንን የሚያስቀና ነው። በተከበረው የረመዳን ወር የተላቁ የመጨረሻ 10 ቀናት መካከል ጾም መፍቻ ሰዓት ሲቃረብ ቁርአንን እየቀራ ለመስዋዕትነት መታጨት፣ ለሰማዕትነት መብቃት መሞት ሳይሆን መመረጥ ነው። እንደ ወዳጅ ቤቱ ድረስ መጥተው አደጋ ላይ ነን፣ በር ክፈትና ከሞት ታደገን በሚል ሰብአዊነት የጠሩት ገዳዮቹ አካሉን አድምተው፣ ስጋውን አቁስለው፣ ደሙን አፍስሰው፣ ከቤቱ አውጥተው ቀጥቅጠው አስፋልት ላይ ጎትተው እንስሳዊ ጭካኔያቸውን ገለጹበት። የሚወደው መስጂድ በር ላይ ገደልን ብለው ጣሉት። የሞተው ግን እርሱ አይደለም። ከሰብአዊነት የተራቆቱት ከመንፈሳዊነት ምንም ድርሻ የሌላቸው ሕሊና ቢሶቹ እነርሱ ናቸው ለዘላለም የሞቱት። አብዱልከሪም ወደ ተደገሰለት የሞት ጥሪ የሰውን ሕይወት ለመታደግ የተነሳው ከተከበረው የአላህ ቃል ከቁርአን ላይ ነበር።
ወደፊት ወደፊት።
የሰው ልጅ ቀርቶ ግዑዝ አካል ላይ የማይሰነዘርን ጥቃት ያሳረፉበት በጾመኛ አንጀቱ ነበር። ልበቢስ የሰይጣን አምሳሎች የልባቸውን ሰርተው ሞተ ብለው በጣሉበት የመስጂድ በር ላይ ወድቆ እያለ ለደረሱ ሰዎች የደረሰብኝን ግፍ ሰው አይቶ ይፍረደኝ ሲል ይደመጣል። በባህሪው ከሰው ጋር ተግባቢና በነገሮች ላይ ባለማስመሰሉና በቀጥታ ተናጋሪነቱ የሚታወቀው የሰው ውሃ ልክ ሸሂድ አብዱልከሪም ፈረጁ በጎንደር ሙስሊሞች ላይ ከተፈጸሙ የግፍ በደል ተቋዳሽ የተደረገው እንዳይሞትም እንዳይድንም በሚያደርግ የደቦ ድብደባ ነበር። በሸህ ከማል ለጋስ የቀብር ስነ ስርዓት ላይ የተጀመረ የቦምብና የከባድ መሳሪያ ፍጅት በተቀነባበረ መልኩ የተደረገ የጥፋት ድግስ ለመሆኑ ማሳያ ነው። አብዱልከሪም ፈረጁ ላይ የደረሰው ጥቃት ቀድሞ የተደራጀና በጥላቻ የተሞላ የሽብር ኃይል በተጠና ስልት መሃል ፒያሳ ላይ ወደሚገኘው መኖሪያ ቤቱ ድረስ አምርቶ በድረስልኝ የአዞ እምባ ተሞልቶ በጭካኔ የመደብደብና ለእልፈት የመዳረግ እቅድ ድንገተኛ አይደለም። ለሃይማኖቱ ቀናይነትና ተቆርቋሪነት እንዳለው የሚታወቀውን አዛኙን አብዱልከሪም አድብቶ ማጥቃት የቀደመ ዝግጅት እንዳለ አመላካች ነው። ከሞት አፋፍ ላይ ሆኖ ወደ ጎንደር ሆስፒታል የተወሰደው ወንድም አብዱልከሪም ሸሂድነቱን እስካጣጣምበት የረመዳን የመጨረሻ ዕለት ድረስ በከፍተኛ ስቃይ ላይ ሆኖ ማገገሚያ ክፍል ውስጥ ሰንብቷል። በሚያዝያ 18 ዕለተ ማክሰኞ 10 ሰዓት አካባቢ ላይ ከቅዱስ ቃሉ ከቁርአን ተነስቶ ወደ ጌታው የሰማዕትነት ጉዞ የጀመረው አብዱልከሪም የምድር ላይ እስትንፋሱ ከወርሃ ረመዳን መገማደድ ጋር አብራ አልቃለች። በዕለቱ እሁድ ሚያዝያ 23 ከአላህ ጋር በክብር ተገናኝቷል። ለሞቱ እጃቸውን የሰነዘሩ ክብረ ቢስ እኩያን ሁሉ ግን አሁንም ድረስ የግፈኝነትን ስቃይ ያጣጥሙታል። ከላይ እስከታች በሴራው የተኮዳኙ አጥፊዎች እርስ በርስ ተሸፋፍነው ከሕግ ሊሸሹ ቢሞክሩ ከሰብአዊነት ክልል ያስወጣ ሕሊና ቢስነታቸው ካላዳናቸው በስተቀር ከልቦና ፍርድና ከአእምሮ ትዝብት ግን መቼም አይሸሹም። የአንድ ሴት ልጅ አባት የነበረው ሸሂድ አብዱልከሪም ፈረጁ በአብሮነት የሚያምን ተግባቢ፣ የእስልምና እምነት እውቀቱና ግንዛቤው ከፍተኛ ከመሆኑ ጋር በተግባርም የዲን ግዴታዎቹን የሚፈጽም የመስጂድ ሰው ነበር፣ አላህ ይዘንለትና። ለተወሰኑ ዓመታት በውጭ ሀገራት ኑሮን አድርጎ የነበረው አብዱልከሪም ወደ ሀገር ተመልሶ በልብስ ስፌት ሙያ ይተዳደር ነበር። ከዚህ ሙያ በሚያገኘው ገቢ የሚያሳድጋት ሴት ልጁ በአያቷ እጅ ሲሆን ያደገችው፣ አንድያ ልጁን ጨምሮ ቤተሰብ አስተዳዳሪነትን በጫንቃው የተሸከመ ጎልማሳ ነበር ሸሂድ አብዱልከሪም። በእጅጉ ልብ የሚነካው ገና በአስራዎቹ የመጀመሪያ ዕድሜ ላይ ያለችው ልጁ የስኳር በሽታ ታማሚና የኢንሱሊን መድኃኒት ተጠቃሚ ስትሆን፣ በዚህ የጤና ሁኔታ ላይ ላለች ታዳጊ ቀርቶ በግፍ የተገደለ ተንከባካቢ አባትን በድንገት ከጎን ማጣት እጅግ ይጎዳል። የማይሽር ጠባሳው ውስጥ ዘልቆ ያማል። ከሞቱ አሟሟቱ እንዲሉ በስኳር ህመም የምትሰቃየው ታዳጊ የደረሰባት የልብ ስብራት በምንና እንዴትስ ይጠገናል? የእኛስ አብሮነት ምን ያህል ነው?